ሰላም አደራችሁ። ለሁሉ ይሰማል ይሰማል። እሺ፣ በቅድሚያ እንኳን ደህና መጣችሁ። የዛሬው ፕሮግራማችን አንደኛው እንኳን ደህና መጣችሁ ለማለት ነው። ሁለተኛው ነገር ይሄ ወቅታዊ ሁኔታን በተመለከተ እንግዲህ ወሬውም በአንድም በሌላም ትሰሙታላችሁ። እሱን ሰብሰብ አድርገን ገለጻ ለማድረግ ነው። ስለዚህ እንግዲህ ባለፈው ከሸዋ ተነስተን ፀሐይ መውጫ፣ ወገል ጤና፣ ዲላንታ፣ ማነው ዳውንት ድረስ የነበረውን እንቅስቃሴ የነበረውን ስራ ሁላችንም እናውቀዋለን። ከዛም ወደ ጎንደር ሂዳችሁ ጎንደር ላይም ከጎንደር ሕዝብ ጋር ከጎንደር ፋኖ ወንድሞቻችን ጋር ምን አይነት ስራ ምን እንደተሰራ እራሳችሁ ምስክር ናችሁ። እኛ የጉዳዩ ባለቤት ስለሆን ስለ እውነት ብዙም ቦታ ላንሰጠው እንችላለን፣ ትኩረት ላንሰጠው እንችላለን፣ ክብደት ላንሰጠው እንችላለን። ግን በውስጥም በውጭም ያነቃነቀ ስራ ነው የተሰራው። በተለይ ሰው በአሁኑ ወቅት በዚህ 30 እና 40 ዓመት የተሰራ የሰፈርተኝነት፣ የጎጠኝነት፣ የመንደርተኝነት ሁኔታ ጠፍሮ ሰውን በያዘበት ወቅት ከወሎ ተሻግሮ ጎንደር ላይ ስራ መስራት ከፍተኛ ትርፍ ነው ያገኘነው። ፖለቲካዊ ትርፍ አግኝተንበታል፣ ወታደራዊ ትርፍ አግኝተንበታል። ስለዚህ እኛ ከሚዲያው ውጭ ስለሆን ብዙ ማንሰማው፣ ግን የሰሙ ሰዎች የሚነግሩን ግን ብዙ ነገር ለውጧል። መቅደላ ጽናት ክፍለ ጦር ሰፈር መንደርተኝነት ጎጥ የማይበግረው ጎንደር ገብቶ እንዲሰራ ከጎንደር ሕዝብ ጋር ከጎንደር ፋኖ ጋር ተብሎ ብዙ ነገር ተዘግቧል። በተለያየ ሚዲያ፣ በማህበራዊ ሚዲያም በሁሉም በሁሉም። ስለዚህ እዛ እንግዲህ የነበረውን የህዝቡን ስሜት እዛ የነበረውን የጓዶችን የማነው የፋኖ ስሜትንም እናንተ ታውቁታላችሁ። ስለዚህ ጥሩ ስራ ተሰርቷል። ጎንደር ሄደናል። ነገ ጎጃም የማንሄድበት ምክንያት የለም። ነገ ሸዋ የማንሄድበት ምክንያት የለም። እንሄዳለን። አማራ ባለበት ሁሉ ሂደን እንዋጋለን፣ እናዋጋለን። ማንም የሚከለክለንም የለም። ለዚህ ራሳችንን ማዘጋጀት አለብን። እኛ አንዳንዱ ፋኖ ተብዬ መንደሩን ሰፈሩን እንደማይለቀው አይደለንም። እኛ በዚህ ልክም አይደለም ሰራዊትንም የገነባ ነው። በቃ እንዲያማራ እንዲያስብ፣ እንዲያማራ እንዲሰራ፣ እንዲያማራ እንዲያሰራ አድርገን የገነባ ነው። ይሄ በየደረጃ ላይ አመራር ውጤት ነው። የአባሉም ውጤት ነው። አባሉ ለዛ ተባባሪ ባይሆን፣ ለዛ አጋዥ ባይሆን የእያንዳንዱ አመራር ጩኸት ከንቱ ነበር የሚሆነው ማለት ነው። ስለዚህ ይሄ በተወሰነ ሰው ወይም በግለሰብ የመጣ ጥንካሬ ሳይሆን በሁላችንም የመጣ ለውጥ ነው፣ የመጣ ጥንካሬ ነው። ይሄን ጥንካሬያችንን የበለጠ አጠናክረን መቀጠል አለብን። በቃ እንዲያማራ ማሰብ አለብን እና በዚህ ልክ ነው። ሌላኛው ወቅታዊ ሁኔታ ምንድን ነው? በአማራ ሕዝብ ላይ ያልደረሰ ነገር የለም። በዚህ 30 እና 40 ዓመት ምናልባት በአማራ ሕዝብ ላይ ያልደረሰ ነገር ካለ መፈለጉ ይቀላል። የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ ፕሮጀክት ነድፈው አቅደውበት ይሄ ህዝብ እንደ ህዝብ አማራ እንደ አማራ እንዲጠፋ ነው የተፈረደበት። ይህንንም ደግሞ አድርገውታል። ድሮ በኢህአዴግ ጊዜ ገለው አፋልጉኝ ነበር የሚሉት በሚዲያ፣ በሬዲዮ፣ በቴሌቪዥን፣ በምናምን በጋዜጣው ግን ገለው ነው። አሁን ግን በጅምላ እያየን ነው ሁላችንም። ስለዚህ ፈጅተውታል፣ ሰው ገለውታል። ስንቱን ነው ስንቱን ሴቶች ስንት እህቶቻችንን እንዳይወልዱ አድርገዋቸዋል። ስንት ወንዱን ነው እንዳይወልድ ያደረጉት፣ መካን ያደረጓቸው። ስንት እህቶቻችን ስንት ወንድሞቻችን ናቸው በየጸበል ጠበል ቤት ያሉት። ሲጠየቁ በሚዲያ አይታችሁ ከሆነ ልጅ እምቢ ብሎ ነው የሚሉት። በሙሉ ልጅ እንዳይወልድ አድርገዋቸዋል። በቃ ተኪ ትውልድ እንዳይኖር አድርገውታል። ሲፈልጉ በተለያየ በሽታ ይበክሉታል። ስንቱ ነው አድራሻው ያልታወቀ። አሁን እንኳን በዚህ በፋኖ ስምሪት እንቅስቃሴ እኮ በየትኛውም ቦታ መከላከያ በደረሰበት ሁሉ፣ አድማ ብተና ሚኒሻ በደረሰበት ሁሉ በቃ ግድያ አለ። በቃ ሰው መግደል ምንም ወንጀል አይደለም። አሁን በኢኮኖሚም አድቀውታል። ኮማንድ ፖስት ይላሉ። ደህና ገንዘብ ካለው ፍጥር አድርገው አንተ ፋኖን ትረዳለህ ብሎ ይዙታል። ኧረ እኔ አልረዳም ይላል። አይ ይሄን ያህል ብር አምጣና ትለቀቃለህ ይሉታል። የተባለውን ብር ከፍሎ ይሄዳል። አማራውን በሁሉም መንገድ አሽመድምደውታል። በከተማም በገጠርም ብዙ ቆርቆሮውን ሲብለጨለጭ እናያለን። ውስጡ ስንገባ ግን ችግሩ ነው በበለጠ የሚብለጨለጨው። በጣም አሳዛኝ ነው በዚህ ህዝብ ላይ እየተደረገ ያለው ነገር። ስለዚህ እኛ እዚህ ወጥተን መከራችን የምናየው፣ ማንኛውንም ዋጋ የምንከፍለው ከማንም በላይ ለአማራ ህዝብ ብለን ነው። ስለዚህ መጠንከር አለብን፣ መበርታት አለብን። ጠላቶቻችን ከአሁን በፊት የፋኖን ስም ሲያጠለሹ ነበር። ሲፈልጉ ሌባ ነው፣ ዘራፊ ነው፣ ሴት ደፋሪ ነው፣ ብዙ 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 ነገር ተብለናል። አሁን ግን ይችን ትተውታል። አሁን የአማራ ኃይሎች የአማራ የታጠቁ ምናምን ምናምን እቺ እንደ መልካም መልካማን አሁን መናገር ጀምረዋል። ይህም መልካም ነገር መናገር የጀመሩት ወደው አይደለም፣ ተገደው ነው። በጉልበታችን በኃይላችን አስገድደናቸው ነው። አሁን የፌዴራል መንግስቱም የክልል መንግስቱም ድርድር እያለ ይላል። ሲፈልግ በሽማግሌ እንታረቅ ይላል። እሱን እንቶ ግን ወደዚህ ግን እነኚህ ሰዎች እነኚህ መንግስት የክልል መንግስትም ሆነ የፌዴራል መንግስትም ሆነ ወደዚህ የመጣው ግን ወዶ አይደለም፣ ተገዶ ነው። አንበርክከነው ነው፣ አሸንፈነው ነው። ስለዚህ አሸናፊነታችንን ደግሞ አጠናክረን መቀጠል አለብን። የባለፈው አመት ሰኔ 14 እኮ የማይደፈር የነበረ ለመጀመሪያ ጊዜ ቁጭ ብላ ላይ እዚህ ያላችሁ ልጅ ታስታውሳላችሁ። ከወገል ጤና ላይ የወረደን ሁለት ሻለቃ መጀመሪያ ተኩስ ተኩሶ አፈር ድሜ ያበላው እኮ ይሄ ኃይል ነው፣ ይሄ ክፍለ ጦር ነው። ዛሬ በሁሉም ተቀጣጥሏል። ስለዚህ ያንን መልካም ስራችንን ያንን ጥንካሬያችንን ይዘን መቀጠል አለብን። ስለዚህ ገና ብዙ ስራ አለብን። ራሳችንን ማረጋጋት አለብን። Disciplined መሆን አለብን። ጨዋ መሆን አለብን። የተረጋጋ ሰራዊት መኖር አለብን። ብዙ ችግር አለ። ልብሱም ጫማውም ብዙ ነገር ይቸግራል። ግን ያለን ችግር ተቋቁመን መታገል አለብን፣ ማታገል አለብን። ሁላችንንም ለዚህ ያበቃን ችግሩ ነው፣ ስቃዩ ነው፣ መከራው ስለሆነ ከአማራ ሕዝብ በላይ ምንም ነገር የለም። ምንም ነገር የለም። ስለዚህ ጠንክረን መታገል አለብን። አንዳንድ የዲሲፕሊን ችግርም አለ። ይሄንንም እንቶ የሱስም ችግርም አለ። ይሄንንም እንቶ አይጠቅምም። እዛ አሁን አብዛኛው ሰው ልጅ ነው፣ በሀያዎቹና ከዛ በታች ነው። አብዛኛው ሰው ብዙ ነገር ይጠበቅባቸዋል። አማራን እንደ አማራ ህልውናውን ለማስቀጠል ከሆነ እኛ መጀመሪያ ስርዓት ሊኖረን ይገባል። ዲሲፕሊን ልንሆን ይገባል። በየደረጃ ያለን አመራሮችም ስራችንን በአግባቡ መስራት አለብን፣ ማሰራት አለብን።
መሪ ሆነን ተቀምጠን ግን ከአባሉ የተለየ ስራ የተሻለ ስራ ሰርተን የማናሰራ ከሆነ የኛ መሪነት ዋጋ የለውም ማለት ነው። ስለዚህ በየደረጃ ያለን አመራሮች ስራችን በሚገባ መስራት አለብን። ጓድ መሪዎች፣ የመቶ መሪዎች፣ ሻምበል መሪዎች፣ ሻለቃ መሪዎች ከዛም በላይ ሁላችንም ሌላ ስራ የለንም። ሰራዊት መምራት ነው። ሰራዊት ስንመራ ደግሞ በአግባቡ መምራት አለብን። ለምን እንደሚዋጋም ማስተማር አለብን። ከነ ችግርም ቢሆን እኮ የምንታገልበት የምናታገልበት የፖለቲካ ሰነድ አለ፣ የምንተዳደርበት ህግ አለ። ይህንን አሁን ስንቱ ያውቀዋል? በእርግጥ ባለፈው የተሰጠን ትምህርት እንዳለ አውቃለሁ። አሁን ግን አብዛኛው ሰው ግን ከቅርብ ጊዜ ወዲህ የገባም ስለሆነ ይሄን ነገር ያውቀዋል ብዬ አልገምትም። ስለዚህ የፖለቲካ ስራችንን ተጠናክሮ መቀጠል አለበት። የመሪነት አቅማችንን ማጠናከርም አለብን። ስለዚህ ጠንካሮች እንሆን፣ ዲሲፕሊን እንድንሆን፣ ሱሱንም እንቶ እራት አይሆን ምሳ አይሆን ቁርስ አይሆን ራስን ከመጉዳት በላይ ምንም ያመጣ ጥቅምም የለም። ስለዚህ በሱስ ደረጃ እኮ ጠቃሚ ሱስ አለ፣ ጎጂ የሆነ ሱስ አለ። ጠቃሚ ሱሱ ያው እንግዲህ ስፖርት መስራት፣ ማንበብ፣ ሚዲያ ማዳመጥ ይሄ ጥሩ ነው። ከዛ ውጭ አሁን የሲጋራው አሽሽ ሽሹ አሽሻው ሽሻ ነው አሽሻ እሱ ጫቱ አይጠቅምም፣ ሰውነት የሚጎዳ ካልሆነ በስተቀር። ስለዚህ ከኛ በላይ እውነት ለአማራ ሕዝብ